እንድናመሰግነው ስለፈቀደ የተመሰገነ ይሁን። እንዲሁም ጥሬን አክብራችሁ በመገኘታችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መጋቢ አባታችን ቅድም እሳቸው እንዳሉት እንደዚሁ ቀድመን አልነገርናቸውም። ያው ብዙ ሀብት ያለው ምንም ዝግጅት አያስፈልገውም። እሳቸው ብዙ ዘመናት ያሳለፉበት ስለሆነ የበለጠ ነው የተናገሩት። ሌላው ምንድነው በግምገማ ስራውም ያልነገርኳቸው ሰዓታቸውን ላለመሻማት ስል ነው። እሳቸው ታሪካዊ የሆነ ታላቅ መጽሐፍ በማዘጋጀት ላይ ስለሚገኙ ጊዜያቸውን እንዳልሻማ ብዬ በግምገማ ስራውም አልነገርኳቸውም እና እግዚአብሔር ይስጥልኝ። እንግዲህ ስለ ስራዎች ምሁራኑ ተመድበዋል። ስለ መጽሐፉ ምንነት በሰፊው ስለሚገልጡ ሰዓትን ለመቆጠብ ያህል እንዲሁ ባጭሩ መንታ መጻሕፍት በማለት ሁለት መጻሕፍትን አውጥቻለሁ። መንታ የተባሉበት ምክንያት ያው ሁለቱም በአንድ ጊዜ ስለታተሙ ነው። በአንድ ጊዜ ስለተዘጋጁ፣ አንድ ጊዜ ስለተገኙ መንታ መጽሐፍት ተብለዋል። ሁለቱ አንደኛው የጥናት ጽሑፍ ነው፣ ሌላው ደግሞ ድርሰት ነው። እንግዲህ የጥናት ጽሑፉ የዘመኑ ታሪክ የሚለው ነው። ሶስት አበይት ነጥቦች አሉት በውስጡ። አንዱ ታላቁ ክፍል የዘመን አቆጣጠር ታሪክ በዓለም ዙሪያ የሚል ነው። ሌላው አሁን ያለንበት ዘመን የፍጻሜ ዘመን ምልክቶችን ጨምሮ ስለ ዘመኑ ሂደት ያስረዳል። እንዲሁም እያንዳንዱ ሰው እግዚአብሔር የሰጠውን ጊዜውን እንዴት መጠቀም እንዳለበት የጊዜ አጠቃቀም። ሌላው ደግሞ ሚሊኒየምን በማስመልከት ኢትዮጵያ ከየት ተነስታ የት ደረሰች የሚል አንኳር አንኳር የሆኑ ድርጊቶች አሉት እና በሰፊው ምሁራኑ ስለሚተነትኑት ይህን መጽሐፍ ለመጻፍ ያነሳሳኝ ታላቁ ምክንያት በየጊዜው በተለይ ዓመተ ምሕረት በተለወጠ ቁጥር፣ የክርስቶስ ልደት በተከበረ ቁጥር ከምዕመናንና እንዲሁም ካሰሪዎች ከትምህርት ቤት የሚቀርቡልኝ ጥያቄዎች ናቸው። አውሮፓን በነበርኩ ጊዜ በዚህ ሀገርም ፍቃድ በምጠይቅ ጊዜ ምንድነው ሲሉኝ ልደት ነው ወይም አዲስ ዓመት ነው ስል እናንተ ከዓለም የተለያችሁበት ምንድነው ምክንያቱ? እና ምንድነው ይህንን ለመመለስ ስል ነው። ኢትዮጵያ የራሷ የሆነ የዘመን አቆጣጠር አላት፣ ይህ አለን እያልን እንመልሳለን። እና ትክክለኛ ምንጩ ዓለም የሚቆጥረው አንድ ስነ ፍጥረት ከተፈጠረበት ጊዜ ጀምሮ፣ ሌላው ደግሞ ክርስቶስ ከተወለደ ጊዜ ጀምሮ ከሆነ ለምን ተለያየ የሚለውን ነገር ለመመለስ ነው ጥናት የጀመርኩት። እና በዚህ ዙሪያ ምንድነው እኔ ከራሴ ፈልስፌ ሳይሆን ምሁራኑ በተለያዩ ቋንቋዎች በተለያዩ ምሁራን የተጻፈውን ነው search አድርጌ organize አድርጌ ያቀረብኩት ማለት ነው። እና ኢትዮጵያ የዘመን አቆጣጠር እንዴት እንዳገኘች የእርሷ ነው የፈለሰፈችው ነው ወይንስ ከሌላ የተዋሰችው ነው የሚል፣ እንደገና ደግሞ ክርስቶስ የተወለደው ታህሳስ ከሆነ ዓመተ ምሕረት የክርስቶስ ልደት አንድ ብሎ መቁጠር ከሆነ ወይም የክርስቶስ እድሜን መቁጠር ከሆነ መስከረም መጀመሩ በቂ ምክንያት ባለመሆኑ ያንን ነው search አድርጌ የጻፍኩት። ያው እንደነገርኳችሁ በሰፊው ምሁራኑ ስለሚያቀርቡት። ሁለተኛው መጽሐፍ ድርሰት ነው። ይሄም ሶስት የህይወት ክፍሎች አሉት። አንደኛው ሃይማኖታዊ ነው፣ ማህበራዊ ነው፣ ፖለቲካዊ ነው። እና በእነዚህ ሁሉ እንግዲህ በስነ ፍጥረት ውስጥ ከሶስቱ የህይወት መስመሮች የወጣ የለም እና እነዚህን ሁሉ የህይወት መስመር ያጠቃለለ ነው። ሀዘኑም፣ ደስታውም፣ ስኬቱም፣ ውድቀቱም፣ እምነቱም ሁሉም ነገር አለበት። በአሜሪካ ውስጥ ያለ life፣ በኢትዮጵያ፣ በአውሮፓ፣ በአጠቃላይ አሁን ያለንበትም ዘመን በመግቢያ እንዳልኩት የዘመኑ ፍጻሜ ምልክቶች የሚል ነው። ሰምና ወርቅ ህብር ነው እና በሶስት ቋንቋዎች ተጽፏል። በአማርኛ፣ በግዕዝና በእንግሊዘኛ አሉት ማለት ነው። እና ይህንን ይመስላል። እንግዲህ ይህንን መጽሐፍ ለመጻፍ ምክንያቱ ያው የተሰጥኦ ጉዳይ ነው። ድርሰት እንግዲህ አንድ ሰው አንድ ደራሲ የሚያየው ነገር ሁሉ ችግርም ካየ ያሳዝነዋል፣ ብሶት አለው፣ እውነትን መናገር ይፈልጋል። ሁሉንም ነገር ካለ ከተሰጥኦ በመነሳት ነው እና ይህንን ይመስላል። እንግዲህ የተረፈውን ደግሞ በመካከላችን ዶክተር በላይ ኃይለ ኢየሱስና የቅኔ ባለሙያ የሆኑት እንዲሁም ጋዜጠኛ ንጉሴ ወልደ ማርያም አሉ። ያው ፕሮግራማቸው ሲደርስ በእነሱ እንሰማለን በሰፊው። ስላዳመጣችሁኝ እግዚአብሔር ይስጥልኝ።
የዘመኑ ታሪክ በተሰኘው መጽሐፍ ዙሪያ ስነ ጽሁፋዊ ግምገማ በዶክተር በላይ ኃይለ ኢየሱስ ይቀርባል ነው የሚለው። እንግዲህ ወደ ዶክተር በላይ አሳልፋቸዋለሁ።
ጤና ይስጥልኝ። ቀድመን በሬዲዮናችን እንደምንለው የእግዚአብሔር ጸጋ በረከትና ሰላም ከእናንተ ጋር ይሁን። እኔ ንጉስ እዚህ ከእናንተ ጋር ሆነን የወንድማችንን የስራ ፍሬ ለማየት እድል ስለሰጣችሁን ሁላችሁንም እናመሰግናለን። በተለይ እኔ በግሌ ወንድማችን እናመሰግናለሁ። መቼስ መጽሐፍ የሚወድ ሰው መጽሐፍ አዲስ ሲወጣ ሲያገኝ እጅግ ደስ ይለዋል። ምክንያቱም ልክ እንደምንበላው ምግብ፣ እንደምንሰማው ሙዚቃ የቅርብ ወዳጁ ነውና እና ወንድሜን ላከብረው ላመሰግነው የምፈልገው ብዙ መጽሐፎችን እንድመለከት ይህን መጽሐፍ የምታዩት ወደ 140 ገጽ ነው። ትንሽ ይመስላል። ነገር ግን በውስጡ ያሉት እያንዳንዱ አረፍተ ነገር፣ እያንዳንዱ paragraph ስትመለከቱት ብዙ ብዙ መጽሐፍትን በማየት የቤተ ክህነትም ሆነ እንደዚሁ ከውጭ ያሉትን ዳስሶ የተጻፈ ነው እና በጣም በአማርኛ አነጋገራችን እንግዲህ ከባድ ምግብ ነው ማለት ነው። እና እያንዳንዷን page ወይንም ገጽ ሳነብ ከብዙ ቦታ cross reference እያደረግኩ ነው ያነበብኩት። እኔ በጽሁፍ ያዘጋጀሁት መግቢያ አለ። ያ መግቢያ የመጀመሪያው ጥያቄ ርዕሱ ነው በጣም የሚያስደንቀው፣ የዘመኑ ታሪክ ይላል። የዘመን ታሪክ አይልም፣ የዘመኑ ታሪክ ይላል። እና የመጀመሪያው ጥያቄ ዘመን ምንድን ነው? ዘመን ታሪክ አለው ወይ ብዬ ራሴን ለመጠየቅ ሞከርኩ። እንደ አጋጣሚ መጽሐፍ ውስጥ ደግሞ ሲሄዱ እያንዳንዷ ጥያቄ ጊዜ ምን እንደሆነ፣ ዘመን ምን እንደሆነ በደንብ ተተንትኖ ይታያል በእሳቸው መጽሐፍ ውስጥ ማለት ነው። እና አንዱ የመጀመሪያው ትልቁ ነገር ብዬ እኔ መቼስ ሁላችን እንድንመለከት የምፈልገው ለመሆኑ እንደዚህ ያለ ጥያቄ የጠየቁ ሰዎች እነማን ናቸው? ይህንን ብላችሁ በምትመለከቱት ጊዜ በመጀመሪያ በመጽሐፍ ቅዱሳችን ይጀመራል። እንዳውም በዘፍጥረት ውስጥ ገና መጽሐፍ ቅዱስ ሲከፈት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና እንዳውም ወረድ ብሎ ሲናገር እንዴት እንደተፈጠረ ይናገራል። እና ለውይይት እንዲመች እግዚአብሔር ሰማይና ምድርን ፈጠረ፣ የእግዚአብሔርም መንፈስ በውሃው ላይ ሰፎ ነበር። ይሄ አነጋገር ሰፎ ነበር፣ አረፈ፣ ተቀመጠ አይልም። በውሃው ላይ ሰፎ ነበር ይላል። ከዛ በኋላ እግዚአብሔር መልካም እንደሆነ አየ። ከዛ በኋላ ደግሞ እግዚአብሔር ብርሃን ይሁን ይላል። ይሄ አነጋገር በጣም ቀላል አነጋገር ይመስላል። ነገር ግን ይችን ሁለት አረፍተ ነገር ብቻ እነ ፕሮፌሰር ሃውኪንስ የሚባሉ The Brief History of Times ብለው የጻፉት መጽሐፍ ይህንን እግዚአብሔር ብርሃን ይሁን አለ የሚለውን እንዴት ብርሃን ሆነ የሚለውን አስተሳሰብ በእነሱ በሰብአዊ አስተሳሰባቸው ወይም በመላምት በአነጋገር Big Bang የሚባል አዲስ theory ፈጥረው እሱን ብቻ በስዕል ሲተረትሩት ስትመለከቱ የእኛ መጽሐፍ ቅዱስ በሁለት በሶስት አረፍተ ነገር የተናገረውን እነሱ ተርትረው ለመረዳት ይሞክራሉ። እና ይህ እንግዲህ አነጋገር ምን ለማለት ነው? ዘመኑ የተፈጠረው መቼ ነው ለሚለው መጽሐፍ ቅዱሳችን ቀኑን ዓመተ ምሕረቱን አይናገርም። ነገር ግን እግዚአብሔር እንደፈጠረው ይናገራል። ቀኑን ዓመተ ምሕረቱን ደግሞ ያጠኑት ሰዎች ከ3 እስከ 4 ቢሊዮን ዓመታት ምድር እንደተፈጠረች ወይንም ደግሞ ህዋ እንደተፈጠረ ይናገራሉ። ምናልባት ወደ 1.4 እንደዚያ ቢሊዮን ዓመታት ደግሞ ህይወት ወይም ነፍሳት እንዳሉ ይናገራሉ። ከዛ አልፎ ደግሞ መጥተው የሰው ልጅ ራሱ በየትኛው መቶ ዓመት እንደተፈጠረ ለማሰብ ይሞክራሉ። እና ትልቁ ነገር በጣም የሚደንቀኝ እሳቸው በደንብ ዘርዝረው ይናገራሉ በዚህ በመጽሐፋቸው ላይ እግዚአብሔር የፈጠረውን ነገር መቀበል የእምነት ጥያቄና በመላምት የሰው ልጅ theory ይሉታል በእነሱ አነጋገር ወይንም hypothesis ይሉታል። Hypothesis ይሄ ይሆን ይሆናል ብለው ይገምቱና አጥንተው በስራ በውጤት ከፈተኑት በኋላ ከተስተካከለ theory ተብሎ እንደ ህግጋት የሳይንስ ህግጋት ይቀመጣሉ። እነዛ የሳይንስ ህግጋት ግን ዘርዝረን ስንመለከተው ከመጽሐፍ ቅዱስ ወይም ከቅዱሳን መጽሐፍት ውጪ እንዳልሆኑ ሰው ገና ለማስረጃ እየሰበሰበ እግዚአብሔር የሰጠንን የተናገረንን ያስተማረን ነገር ለመረዳት መሞከር ላይ እንዳለ ይናገራል። እንግዲህ ወንድማችን ከነማን ጋር ነው የምናስመስላቸው ብለን ብንመለከት ቅድም የነገርኳችሁ የእሳቸውን ጥያቄ ይዘው የተነሱት ሰው እኚህ ፕሮፌሰር ሆኪንስ ይባላሉ። ፕሮፌሰር ሆኪንስ በኬምብሪጅ ዩኒቨርሲቲ የፊዚክስ ምሁር ናቸው። በጣም የሚያስደንቀው ነገር እኚህ ሰው በበሽታ ምክንያት ከአንገታቸው በታች paralyzed ናቸው። ማለት እጃቸው፣ እግራቸው፣ ሰውነታቸው አይንቀሳቀስም። ፎቶግራፋቸው እዚህ ላይ አለ። በአፋቸው ላይ እንደዚህ ተቀምጦላቸው በ screen ላይ ነው የሚጽፉት እና ምን ያህል ጊዜ እንደሚ